Hello everyone, this is day 9፣ 9ኛ ቀን የ content creation challenge ኣችን ላይ ደርሰናል። So ዛሬ ላነሳላችሁ የፈለግኩት topic cocktail party effect ስለሚባለው ነገር ነው። Hopefully የሆነ ቦታ ሰምታችሁ ሊሆን ይችላል ይህን term። So cocktail party effect የሚባለው ለምሳሌ የሆነ ቦታ በጣም crowded የሆነ ወይንም ደግሞ የሆነ ጫጫታ የሚበዛበት ቦታ ተቀምጣችሁ ከሆነ አንድ የምትሰሟት ድምፅ ትኖራለች ከዛ ሁላ ጫጫታ ውስጥ። ያን ድምፅ ደግሞ የእናንተ ስም ሲጠራ ይሆናል። ወይንም ደግሞ የሆነ ጓደኛችሁ ጋር ቁጭ ብላችሁ ጫጫታ ቦታ እያወራችሁ ከሆነ ያ ሁላ noise እያለ ግን ጓደኛችሁ የሚያወራውን ነገር ማዳመጥ ትችላላችሁ still። እና ይሄ cocktail party effect በመባል ይታወቃል። እና ምን ልላችሁ ፈልጌ ነው፣ ይሄን ነገር ወደ actual ስራ እንዲሁም ወደ day to life activity ያችን ላይ ማስገባት እንችላለን። ለምሳሌ አሁን የሆነ ስራ ስንሰራ like ለእኛ relevant የሆነውን ነገር ነው መስራት ያለብን፣ ወይንም ደግሞ እኛን concern የሚያደርጉንን ብቻ ነገሮች ላይ focus ማድረግ ስራችን የበለጠ ውጤታማ እንዲሆን ያደርገዋል። እንደውም የሆነ ቀን ከዚህ በፊት አንስቼው ነበረ፣ specialist መሆን ከ generalist ከመሆን ይሻላል የሚለውን ነገር። እና የምንሰራውን ነገር በጣም relevant የሆኑ ከኛ ጋር expertise ኡም እኛ ያለን ነገሮች ላይ attention መስጠቱ የበለጠ matter ያደርጋል የሚለውን ለማንሳት ፈልጌ ነው። So especially ይሄን ነገር ደግሞ ባለፈውም እንዳነሳሁት የሆነ መጽሐፍ አለ Built to Sell የሚል፣ እሱን ብታነቡት በደንብ specialist እንዲሁም generalist የሚለውን ነገር በደንብ ያብራራላችኋል። እና cocktail party effect ንም ከዚህ ጋር ለማያያዝ ስለፈለግኩ ነው ዛሬ ያነሳሁላችሁ። Day 10 ላይ እንገናኛለን። Thank you.